አዳነች አቤቤ አብይ አህመድ በተገኘበት ካቢኔዋን ሰብስባ ነበር እና አብይ አህመድ በዕለቱ የሰጣቸው የተለያዩ አስተያየቶች አሉ እና እነሱን አስመልክቶ ጥቂት ነጥቦች ብናነሳ እወዳለሁ። አዳነች ያለችውን እንመለከትና ሌሎችም ጉዳዮች አሉ በደንብ ልንነጋገራቸው የሚገቡ፣ እነሱን እናነሳለን ማለት ነው። እና ያው የኖረ አቋሟ ነው፣ ምንም አቋሟ ነው፣ ምንም የተለየ ነገር አላለችም። ግን በጣም በጣም ትኩረት የሚያስፈልገው ይሄ ነው። በሌላ ጊዜ ቢሆን ይሄ ነገር በእጅጉ ያነጋግር ነበር ብዬ አስባለሁ። አሁን የተናገረችው ነገር ግን ይመርጣሉ፣ ከነውርም ይመርጣሉ፣ ከግፍም ይመርጣሉ እነዚህ እዚህም እዛም ያሉ አክቲቪስቶች እንጂ ይሄ በጣም serious የሆነ implication ያለው ንግግር ነው። ተመልከቱ።
ሀገራችን ክፍሎች ወደ ከተማችን የሚደረገው ፍልሰት አሳሳቢ ነው። አሁን አሁን ፖለቲካዊ እንድምታም አለው። ፖለቲካዊ እንድምታም አለው። ከከተማ ውስጥም የሚያመቻቹ አካላት በርከት ያሉ ናቸው።
በኢትዮጵያ ውስጥ ፖለቲካዊ ፍልሰት እየተካሄደ ነው ትላለች አዳነች አቤቤ። ፖለቲካዊ ፍልሰት ምን ማለት ነው የሚለውን መጀመሪያ መመልከት መበየን የሚያስፈልግ ይመስለኛል። ፖለቲካዊ ስትል ምን ማለቷ ነው? ስለማ እየተናገረች ነው? ማንን ለመጥቀስ እየሞከረች ነው? ያው የዛ መንግስት አሽሙር የዛ መንግስት modus operandi ስለሆነ በዛው ቀጥለውበታል እና ፖለቲካዊ ፍልሰት ነው እያለች ነው። እና ፖለቲካዊ ፍልሰት ስትል የሰዎቹ ከገጠር ወደ ከተማ መምጣት ፖለቲካዊ አጀንዳ ያለው ነው እያለች ነው። እንግዲህ እኔ አንድ መጠየቅ የምፈልገው ጥያቄ አዲስ አበባ አዳነች አቤቤ ከመጣች ማን ነው መምጣት የሌለበት? ማለት ለአዳነች አቤቤ የሚገባ ለሌሎች የማይገባ የሚሆንበት መመሪያ መለያ መስፈርቱ ምንድን ነው? እሷ መታ መምጣት ብቻ ሳይሆን ከንቲባ መሆን የምትችልበት እና የሆነ የኢትዮጵያ ህብረተሰብ ወይም የሆኑ እሷና አብይ አህመድ የፈረጇቸው የኢትዮጵያ ህብረተሰቦች ደግሞ አዲስ አበባ መምጣት መግባታቸው ፖለቲካዊ ተደርጎ መታየት ያለበት አይነት classification ነው እንግዲህ ለመጠቀም እየሞከረች ያለችው። አንደኛ ኢትዮጵያውያን በገዛ አገራቸው መንቀሳቀሳቸው እንዴት ፖለቲካዊ ሆነ ነው ጥያቄው። ፖለቲካዊ ብሎ ነገር አለ እንዴ? የሚመነጭባቸው ምክንያት ነገሮች አሉ። እነዚህ ነገሮች አንደኛ ህገ መንግስታዊ ችግር ነው። ይሄ ህገ መንግስታዊ አንቀጽ 40 ላይ የትኛውም ኢትዮጵያዊ በየትኛውም የኢትዮጵያ ክፍል ተንቀሳቅሶ ሀብት ሰርቶና ሀብት አፍርቶ የመኖር መብት እንዳለው ይናገራል። ይሄ አንቀጽ ያስፈለገበት ምክንያት obvious ስላይደለ ነው። በሆነ ቦታ የተለያዩ ብሔሮች የተለያየ ባለቤትነት ስላላቸው መሬታቸው ላይ ግን ይሄ ባለቤትነታቸው እንደተጠበቀ ሆኖ ኢትዮጵያዊ ከሆነ ግን መጥቶ ሰርቶ ሀብት አፍርቶ የመኖር መብት አለው የሚል ማረጋገጫ መጻፍ አስፈለገ። እሱ ሌላ ጊዜ የተመቸ ሁኔታ ከተፈጠረ ወይም አስፈላጊነት ካለው እንደገና ተመልሰን በስፋት እንነጋገርበታለን። ከዚህ በፊት ብዙ ጊዜ ያነሳነው ነገር ስለሆነ ግን ይሄ አዳነች የተናገረችው ነገር እነሱ እናመልከዋለን በሚሉት ህገ መንግስት እንኳን ፈጽሞ ፈጽሞ ይህ ህገ መንግስታዊ የሆነ አነጋገር ነው። እነሱ ህገ መንግስታችን በሚሉት መብት የላትም አዳነች አዲስ አበባ መግባት ያለበትና የሌለበት ልትል። ግን ህገ መንግስቱን እንርሳውና እነዚህ ሰዎች ወደ ሀገራቸው አይደለም እንዴ የተንቀሳቀሱት? ወደ ሀገራቸው ነው አይደለም እንዴ የሄዱት? ሌላ ሀገር ይመስል ልክ ከሶሪያ የመጡ ስደተኞች ጀርመን ሲገቡ ያለ አይነት ንትርክ ወይም ከአፍጋኒስታን የመጡ ሰዎች አሜሪካ ሲመጡ ያለ አይነት ክርክር ነው ያደረገችው። ዴሞክራቶቹ መራጫቸውን ለማስፋት ስለፈለጉ፣ demography ለመለወጥ ስለፈለጉ ያደረጉት ነው አይነት ክርክር ነው እንግዲህ ልታደርገው የሞከረችው አዳነች አቤቤ። ግን ምን ማለት ነው ይሄ? አዳነች ወደ አዲስ አበባ እንዲመጡ የማትፈቅድላቸው የህብረተሰብ ክፍሎች አሉ ማለት ነው። ምንድነው ማለት እየፈለገች ያለችው? Demography ን ካነሳው አይቀር የ demography ለውጥን የፖለቲካ እሳቤ የፖለቲካ ስልት አድርጎ ሲንቀሳቀስ የምናውቀው ኦህዴድን ነው። በነገራችን ላይ አዲስ አበቤን እኔ በምፈልገው መልኩ የህዝብ ስብጥሩን እቀይረዋለሁኝ፣ በዛን ጊዜ እንደምፈልገው አይነት መራጭ እንደምፈልገው አይነት constituency እፈጥራለሁ የሚል ግብ በይፋ በይፋ ቀርጾ የሚንቀሳቀሰው እሱ ነው።
መታወቂያ አሰጣጥን በተመለከተ አጭበርብሮ ሌላ ቦታ የመረጡ ሰዎች እዚያም መጥተው ምርጫ መሳተፍ እንዲችሉ ለማድረግ ይሰራ የነበረው ራሱ ኦህዴድ ነው። የአዳነች አቤቤ፣ የታከለ ኡማ በዋነኝነት የአብይ አህመድ ፓርቲ ነው። ስለዚህ ማንን ትከሳለች በ demography ለውጥ? And ደግሞስ ሆን ተብሎ የሚሰራ ስራ ሲሰራ የሚታወቀው ይህን በተመለከተ ኦህዴድ ነው። Demography ለውጣለሁ ሲል በተጨባጭ የተሰማ፣ በለማ መገርሳ አንደበት በተጨባጭ የተሰማ ማስረጃ፣ የተጨበጠ ማስረጃ ያለው ነው። በወቅቱ በርዕዮት አስተጋብተነው ነበር፣ አቅርበነው ነበር፣ ተገቢ በሆነ ምክንያት ማለት ነው። ስለዚህ አሁን ፍልሰት ፖለቲካዊ፣ ኢኮኖሚያዊ ብትል understandable ነው። ኢኮኖሚያዊ ፍልሰት አለ፣ እመለስበታለሁ እሱን። ፖለቲካዊ ስትል ግን serious ነው ነገሩ። ስለዚህ ቀጥሎ የሚመጣው ጥያቄ አሁን አዳነች አቤቤ ይህን ስትል ስለማን ነው እየተናገረች ያለችው የሚለው ጥያቄ ነው። በቀጥታ በፍርጥ አድርጎ ለማቅረብ እየተናገረች ያለችው ስለ አማራ ህብረተሰብ ነው። በተለይ ደግሞ ስለ ወሎና ስለ ጎጃም ገበሬዎች ነው እየተናገረች ያለችው። በእሷ አስተሳሰብ እነዚህ ሰዎች ወደ አዲስ አበባ እንዲመጡ መብት የላቸውም። ይሄው አስተሳሰብ ነው በነገራችን ላይ አዲስ አበባም ውስጥ የትግራይ ተወላጆችን ማንነት criminalize አድርጎ ከመብት የፋቃቸው፣ ከመብት ከሰውነት እንዲወርዱ ያደረጋቸው፣ የማንም ጥጋበኛ ባለስልጣን፣ corrupt ባለስልጣን መጫወቻ እንዲሆኑ ያደረጋቸው ይሄው አስተሳሰብ ነው። ይኸው እኔ ስፈቅድልህ ብቻ አዲስ አበባ ትኖራለህ የሚል ወንጀለኛ አስተሳሰብ ነው በነገራችን ላይ ይህን የፈጠረው። ያ ነው የትግራይ ተወላጅነት መንገድ ላይ የሄድክ ጥፋት በፍጹም ወንጀል ውስጥ ባልተገኘህበት፣ ጥፋት ውስጥ በሌለህበት፣ ኑሮህን ህይወትህን እየኖርክ ባለበት የትግራይ ተወላጅነትህ ብቻ ለእስር ቤት እንዲዳርግህ የሆነበት ምክንያት በዚህ ወንጀል በሆነ አስተሳሰብ ምክንያት ነው። እመለስበታለሁ ወደሱ። ግን አሁን እያወራች ያለችው ስለ ወሎና ስለ ጎጃም ገበሬዎች ነው እና ስለ ሌሎችም of course ስለ ገበሬዎች ብቻ ሳይሆን በኑሮ የከበዳቸው፣ በተለያየ ምክንያት ያሉበት አካባቢ ለኑሮ አልስማማ ያላቸው ሰዎች አገራችን ነው ወዳሉት ስፍራ መምጣታቸው ነው ችግር የፈጠረባቸው። አሁን ተመልከቱ፣ ይሄ አስተሳሰብ ነው የጦርነቱ at the height of the war፣ at the height of the war፣ በቃ በተጧጧፈበት ወቅት ህይወታቸውን ለማትረፍ እና በየቤተ ዘመዶቻቸው ወይም በሆቴል ወይም በሌላ መንገድ ተጠልለው ለመትረፍ የመጡ ሰዎችን እኮ አትገቡም ብላ ከልክላለች አዳነች አቤቤ። እና ያኔ እንዳልኩት የነበሩት የአማራ ብሔረተኝነት አክቲቪስቶች ግን የትግራይ ህዝብ እስከተጎዳልኝ ድረስ የአማራ ህዝብ እየተጎዳ ቢቀጥል I'm fine with it የሚል አስተሳሰብ ያላቸው ስለሆኑ ይህንን ጉዳይ በተመለከተ ብዙ መናገር አልፈለጉም እንጂ ጦርነቱ ተጧጡፎ በከፍተኛ ደረጃ ላይ በደረሰበት ወቅት ለዛ ጊዜ ነበራቸው። የአብይ አህመድ ዙፋን ሊፈነገል በሚያረገርግበት ጊዜ እንኳን እነዛን ሰዎች ወደ አዲስ አበባ አትገቡም ለማለት ጊዜ ነበራቸው። እኔ አሁን የምጠይቀው ጥያቄ የት ይሂድላት ይሄ ህብረተሰብ ነው። ከአዲስ አበባ ማለት ከወሎም ከጎጃም ይምጣ፣ ከደቡብ ይምጣ፣ ከኮንሶም ይምጣ፣ ከትግራይ ይምጣ፣ የት ይሂድላት ይሄ ህብረተሰብ? ገበሬው የት ይሂድላት? ለምሳሌ እሷና አብይ አህመድ ማሳውን የጦር ሜዳ ካደረጉበት በኋላ ህብረተሰቡን በየፊናው በየጥጉ ልጆቹን ወታደር ካደረጉበት በኋላ ይሄ ህብረተሰብ የት እንዲሄድላት ትፈልጋለች አዳነች አቤቤ? የት እንዲሄድላት ትፈልጋለች? ኑሮውን እሳት ውሎ አዳሩን ገሃነም ካደረገችበት በኋላ፣ አብይ አህመድም ካደረገ በኋላ ገበሬውም ሆነ ሌላው ኢትዮጵያዊ የት ይድረስላት? የት ይሂድላት? ምንድን ነው የምታወራው? አዳነች አቤቤና አብይ አህመድ አዲስ አበባ እንዲገባ የምንፈቅድለትና የማንፈቅድለት አለ እያሉ ነው። የዜግነት እርከን እየሰሩ ነው። ያ የዜግነት እርከን ነው የትግራይ ጦርነት በከፋ ደረጃ ላይ ማለት አሁንም በከፋ ደረጃ ቀጥሏል። ምንም የረገበ ነገር የለም። ግን ማለት በረሃብና በህመም፣ ረሃብንና ህመምን weaponize አድርገው ቀጥለውበታል። ግን ጦርነቱ ወደ ተለያዩ አካባቢዎች ከመስፋቱ በፊትም ሆነ ከሰፋም በኋላ ይሄ የዜግነት እርከን አስተሳሰብ ነው የትግራይ ተወላጆች ከያሉበት እየታደኑ ወንጀል ባልሰሩበት እንዲሰቃዩ፣ እስር ቤት ውስጥ እንዲታፈጉ፣ እንዲሞቱ የተደረገው በዚህ አስተሳሰብ ምክንያት ነው። እና መርህ ላይ ተመስርቶ መቃወም ያስፈልጋል። እንዲህ አይነትን ነውረኝነት፣ እንዲህ አይነትን ወንጀለኝነት መርህ ላይ ተመስርቶ መቃወም ያስፈልጋል። ብሽሽቅ አይደለም እዚህ ጋር የምንይዘው፣ principled የሆነ አቋም ልንይዝ ይገባል። እነዚህ ሰዎች ወንጀለኞች ናቸው፣ ዘረኞች ናቸው፣ ተረኞች ናቸው። በቃ ምንም እኔ ይህንን በተመለከተ ወደኋላ የምለው ነገር የለም። ዘረኝነትና ተረኝነት ነው። ጊዜያችን ደርሷል። አንዳንዶቹ እሰማለሁ እኔ የምልህ አብይ አህመድ ይሂድ ግን ስልጣኑ በእኛ እጅ ቆይ የሚል አይነት ድርድር ለማድረግ እየሞከሩ እንዳለ እና የትግራይን ህዝብ ሆነ የሌላው ህዝብ፣ የሌላው ህብረተሰብ ስቃይ ምንም እንዳልሆነ ተጣፍቶ ነው፣ ምንም እንዳልሆነ ተጣፍቶ business as usual እንዲቀጥል የሚፈልጉ ነውረኞች አሉ። እንደ አሁንም ሌላ ጊዜ በስም ጠርቼ ማስረጃውን በተሟላ ሁኔታ ሳጠናቅር እመለስበታለሁ። እና መርህ ላይ ተመስርቶ ተቃውሞ ማቅረብ ያስፈልጋል። አቋም መያዝ ያስፈልጋል። ትናንትና በትግራይ ተወላጆች ላይ ይሄ ግፍ መድረሱ አግባብ ያለመሆኑን ያክል በሌሎችም ላይ ይሄ ነገር ሲደረግ ዝም ብሎ ማየት ተገቢ አይደለም። ቢያንስ በፍትህና በሌሎች እሴቶች የምንተሳሰረው፣ የምንወዳጀው፣ የምንተባበርበት arena መኖር ይኖርበታል። መድረክ መኖር ይኖርበታል። አሁን እያወራች ያለችው ለጊዜው ስለ ፍልሰት፣ ከገጠር እየመጣ አዲስ አበባ ለመኖር ስለሚፈልግ ፍልሰት፣ አሁን እሷ የፖለቲካ አጀንዳ ያላቸው ሰዎች ናቸው የሚያመጧት አለች። የምታደርገውን ስለምታውቅ ነው። የምታደርገውን ስለምታውቅ ነው። ፖለቲካዊ ለሆነ አጀንዳ የእሷ ፓርቲና የእሷ አደረጃጀት ምን እንደሚያደርግ ስለምታውቅ ነው። ግን እነዛ ሰዎች መንግስት ሆን ብሎ ለፖለቲካ ዓላማ አያምጣቸው እንጂ ከየትም ቦታ የሚመጡ ሰዎች አዲስ አበባ የመምጣት የተረጋገጠ መብት አላቸው። አዳነች አቤቤ ማንንም ለማንም ለመፍቀድ ማንንም ለመከልከል መብት ሊኖራት አይችልም። በነገራችን ላይ ይሄንን ነገር ነገ እወግንለታለሁ በምትለውም ህብረተሰብ ላይ ከማድረግ ወደኋላ እንደማትል ግልጽ ነው። ምክንያቱም የአብይ አህመድ አገዛዝ ነው ኦነግ ሸኔ ናችሁ እያለ አንድ መንደር ሙሉ ሲረሽን የምንመለከተው። አሁን በቅርቡ ስንት ሰው ነው የተገደለው በድሮን ምዕራብ ሸዋ ዞን ላይ? ስንት የኦሮሞ ወጣት ነው የታሰረው በዚህ እኩይ አገዛዝ? ስንት አስርት ሺዎች ናቸው የታሰሩት በተለያዩ እስር ቤቶች? ቤተሰቦቻችሁን ካላመጣችሁ ተብለው የተገደሉ ስንቶቹ ናቸው በዚህ እኩይ አገዛዝ? ምን ኦሮሚያንም እኮ ገሃነም አድርጓታል ይሄ ስርዓት፣ ገሃነም ነው። ስንቱ ነው እየተሳቀቀ ያለው? ተሰርተው ባላለቁ የኢራን ድሮኖች በስንት ከተሞች ላይ እንዲወድቅ እያደረገ፣ በስንት ገጠሮች ላይ እየጣለ ስንት ጎጆ አቃጥሏል፣ ስንት ቤተሰብ ፈጅቷል፣ ስንት ህብረተሰብ አፈናቅሏል፣ ከስንቱ መሰረታዊ የሆኑ አገልግሎቶችን ነጥቋል። ኦሮሚያ የሚካሄደው ነገር እንደውም the hidden war ነው የሚባለው፣ እንደሚገባ ያልተነገረለት፣ እንደሚገባ ዓለም አቀፍ የሆነ ትኩረት ያላገኘ ነው። ግን ህብረተሰብ እየተሰቃየ ነው እዛ። ይህንን መርህ ላይ ተመስርቶ ፈጽሞ አይገባም ብሎ መጸየፍ ያስፈልጋል። ትክክል አይደለም ማለት ያስፈልጋል። የፍትህ ጉዳዮችን በፖለቲካ አቋምና በተራ ስሌት ማስላት አይገባም ባይ ነኝ። እና ይህ አገዛዝ የትኛውንም ህብረተሰብ የየትኛውም ህብረተሰብ ጠላት ነው። የትኛውም ህብረተሰብ ከጎኑ ሊቆም አይገባም። የትኛውም ብሔረተኝነት elite፣ የየትኛውም አይነት አስተሳሰብ፣ የፖለቲካ፣ የኢኮኖሚ፣ የኪነ ጥበብ፣ የንግድ ወዘተርፈ elite ከዚህ ስርዓት ጋር ሊቆም አይገባም፣ ለሆዱና ለጥላቻው ያደረ ካልሆነ በስተቀር ነው። ካልሆነ በስተቀር። እና የዜግነት እርከን ለመስራት እየሞከረች ነው አዳነች አቤቤ። እና ይሄንን በማድረግ በህብረተሰብ መሀል የቀጠለ ግጭት ለመፍጠር እየሞከረች ነው። ግን ፖለቲካዊ ፍልሰት ብሎ ነገር አለ ወይ? በዚህ እኔ እንደ ህገ መንግስት በማልመለከተው ሰነድ እንኳን ይሄ ነገር ግልጽ ተብሎ ተቀምጧል። ከነ ችግሩ ኢትዮጵያዊ ከቦታ ቦታ በፈለገው ምክንያት፣ በፈለገው ጊዜ፣ በፈለገው ሁኔታ መንቀሳቀስ እንደሚችል በይፋ ከተደነገገ በኋላ የህገ መንግስቱን መንፈስ እንዳወራች ጠፍቶኝ አይደለም አዳነች አቤቤ። ግን expressly የተገለጸ ነገር ካለ፣ expressly የተገለጸ ነገር ካለ ይሄ ነገር በምንም አይነት ህገ መንግስታዊ ሊሆን የሚችልበት እድል የለም። ግን ከዛም ያልፋል። በዕለቱ አብይ አህመድ ተገኝቶ የከተማ አስተዳደሩን የካቢኔ አባላት በቃ እንዳይሸጡ እንዳይለወጡ አድርጎ ነው የሰደባቸው። ግን ያንን ያደረገበት ምክንያት አለ። ያንን ሲያደርግ እኔ እኮ ከአቅሜ በላይ ሆኖ ነው፣ እነዚህ ናቸው ለማለት እየፈቀዱ ነው። እነዚህም ሲሰደቡ ማስታወሻ ይይዛሉ። መጨረሻ እኮ ዝቃጭ መሆናቸውን የምታዩት እነዚህ ክብር የላቸውም። ነገ ተላላኪ ነበርኩ የለሁበትም ሊሉ አይችሉም። ከየትኛውም ብሔር ይምጡ አብይ አህመድ እንደፈለገ መጠቀሚያ የሚያደርጋቸው፣ የለሁበትም የሚል ስዕል ለህብረተሰብ መስጠት ሲፈልግ የእሱ punch bag ለመሆን ፈቃደኛ ናቸው። ግን ዋናው መከራ እሱ ሆኖ እያለ ብዙ ነገር ይጠቅሳል እዚህ ላይ። ሙስና አለ፣ ገንዘብ ያለው ሰው እናንተ ጋር አይደርስም፣ በጉቦ ቤት ያገኛል ምናምን ይላል። በቃ ካህናቱ የተበላሸ ነው። እሱ ያዋቀረው ካቢኔ ነው። ለምን አይበትነውም? እሺ ቻርተሩ ይፈቅድለታል ይሄንን አይደል? ይሄንን የምሩን የሚያወራ ከሆነ ለምን አይበትነውም? ለምን ማለት ይሄ የአዲስ አበባ ቻርተር ጠቅላይ ሚኒስትሩ ምክር ቤቱን እንዲበትን ይፈቅዳል። በዛ ደረጃ የሰበሰባቸው ሰዎች ከባለሀብት ጋር እየተቀናጁ የልማት እንቅፋት የሚሆኑ ከሆነ፣ በዩቱብ እየቀለቡ ለአማራ ለብሔር ለምናምን እየተቆረቆሩ ለአዲስ አበባ ሕዝብ መስራት አቅቷቸዋል ብሎ አብይ አህመድ የሚያስብ ከሆነ ለምን አይበትናቸውም? እና ሌላ ካቢኔ ለምን አያቋቁምም? ለምን እንደገና ምርጫ እንዲካሄድ አያደርግም? ይሄ ተራ ጨዋታ ነው። ግን ይህንን ተራ ጨዋታ እየተስገበገቡ ማስታወሻ የሚይዙ ሰዎች እና ምን ይላል? ስለ ደረቀ ሳር ያወራል መጥቶ።
አንድ ሰው ከቤቱ ፊት ለፊት ያለው ሳር ከደረቀ ይቀጣል። መድረቅ አይችልም ሳር። ውሃ ማጠጣት መንከባከብ ግዴታው ነው። ይሄን ታውቃላችሁ። በረዶ ማንሳት በረዶ ባለበት ሀገር ግዴታ ነው። ቆሻሻ ማንሳት ግዴታ ነው።
ትክክል ነው። ቆሻሻ ማንሳት ተገቢ ነው። ለዚህ ነው አብይ አህመድ ከዛ ቦታ እንዲነሳልን የምንጠይቅበት አንዱ ምክንያት። ጽዳት ይካሄድልን ነው እኮ እያልን ያለ ነው። እንዲህ አይነት እኩይ በኢትዮጵያ ስልጣን ይዞ መቀጠል የለበትም ነው እያልን ያለ ነው። እና ቆሻሻ የማንሳት ምክር በጣም ጥሩ ነገር ነው። ግን ተመልከቱልኝ ይሄንን፣ አብይ አህመድ ሰው እያደረቀ ስለ ሳር መድረቅና አለመድረቅ ይጨነቃል። ሰው እየነቀለ ስለተነቀለ ችግኝ ያወራል። ከተጠለፉ ልጃገረዶች ይልቅ ስለተቀጠፉ አበቦች ይጨነቃል፣ ይወዘወዛል። ከረገፉ ዜጎች ይልቅ ስለወደመ ማሽን ያስባል። እንዲህ አይነት እኩይ ነው። ስሌቱ ግራ ነው። በፍጹም ሌላው በጤንነት ያለው sympathy አብይ አህመድ አልፈጠረበትም። የሰው ሞት አይዘልቀውም። በቃ ልቡን አይረብሸውም። ይገርማችኋል። ቀለቡ ነው እና እንጂ ሰው በኑሮ በደረቀበት፣ በረሃብ በደረቀበት፣ በእጦት በደረቀበት፣ በሰላም ማጣት በደረቀበት፣ በጠወለገበት ከጠወለገ ሰው ይልቅ የጠወለገ አበባ ያሳስበዋል። ከቀየው ከተነቀለ ሰው ይልቅ ከአፈሩ የተነቀለ ችግኝ ያሳስበዋል። ከተጠለፉ ልጃገረዶች ይልቅ የተቀጠፉ አበቦች ያሳስቡታል። በየዕለቱ በረሃብና በጦርነት ከሚረግፉ ዜጎች ይልቅ እዚህም እዛም ያለ ንብረት መውደም ያስጨንቀዋል። እና እሱ መጥቶ ልክ የለሁበትም እኔ እኮ ለሁሉም ሕዝብ አስባለሁ ምናምን ምናምን ለማለት እናንተ አማራ ምናምን እያላችሁ ትቆረቆራላችሁ ወዘተረፈ ብሎ ተውኔት ይተውናል።
ግማሾቻችሁ ኦሮሞነን፣ አማራንን፣ ወላይታንን፣ ጉራጌንን፣ የወላይታ የጉራጌ ጠበቃ ነን ትላላችሁ። ወላይታና ጉራጌ ግን አዲስ አበባ ውስጥ ዳቦና ሻይ መብላት አይችልም። የእናንተ ጥብቅና የእናንተን ኪስ ለመሙላት ነው እንጂ ለህዝቡ አይደለም።
አዲስ አበባ ራሷ ደሴት አይደለችም። የሀገሩ ኢኮኖሚ ነው አዲስ አበባም reflect የሚደረገው። ሀገር ውስጥ ላለው ችግር ደግሞ ህዝቡ ዳቦና ሻይ መብላት እንዳይችል የሆነበት ዋና ምክንያት ራሱ አብይ አህመድ ነው። እንዲመጣና እነዚህን ንብረቶቹ ላይ መጥቶ ይዘባንናል፣ ይዘባበታል ማለት ነው። እነዚህን ጉርጦች ለመከላከል አይደለም፣ ግን ህዝቡ ላይ ነው ግቡ። እነሱ አይደሉም። እነሱ እንደሆነ ተሸጠው በፈለገ ሰዓት ሊጋልባቸው፣ በፈለገ ሰዓት ሊነዳቸው ተስማምተው የገቡ ናቸው። ግን ይሄ ተቀርጾ ለህብረተሰቡ እንዲተላለፍ የተፈለገበት ምክንያት ስለሚገባኝ ነው። እንዲተላለፍ የተፈለገው ምክንያት እሱ ምን ያድርግ እንዲባልለት ነው። አሁንም ያኔ ባለው ጨዋታ አይደል ያለው፣ አያድግም አይደል፣ እንጭጭ አይደል፣ ምን ያደርግ እሱ እንዲባልለት ነው። እንግዲህ በሱ ቤት ይህን እያደረገ ያለው really በቅጥ ካሰብን ምንም አይነት መፍትሄ እናግኝ፣ ቀጥሎ settle በተለያየ political dispensation የምንፍጠር፣ የመጀመሪያ ስራችን ግን ይህንን የኢትዮጵያ የጭንቅላት እጢ ማስወገድ ነው። አብይ አህመድ የኢትዮጵያ የጭንቅላት እጢ ነው። ዋናው ችግር እሱ ነው። አገሪቱ በቅጥ አስባ መፍትሄ እንዳታፈልቅ፣ ከችግር እንዳትወጣ፣ የተሻለ ሁኔታ እንዳይመጣ፣ ሰላም እንዳይኖር የሀገሪቱን ዋና ስልጣን ይዞ የሚያተራምስ፣ የትኛውንም የህብረተሰብ ስንጥቅ ለራሱ የፖለቲካ ዓላማ የሚጠቀም ሰው አብይ አህመድ ነው። ዳቦ በሻይ መብላት ህዝቡ ካቃተው precisely በአብይ አህመድ ምክንያት ነው። እነዛ ግልገል ወንጀለኞች ናቸው። ተጠያቂነት ይቀርላቸዋል እያልኩ አይደለም። ዋናው የዚህ ክፋት ምንጭ ግን ራሱ ነው። ምክንያቱም tone set የማደርገው እኔ ነኝ ብሎ ያውቃል። የኔ ንግግር ፊርማ ነው፣ የኢትዮጵያ ፊርማ አብይ ነው ብሎ ያውቃል። ዳቦና ሻይ ላለመብላቱ ሰው፣ ኑሮ በዚህ ደረጃ ለመወደዱ፣ ችግር በዚህ ደረጃ ለመክፋቱ ዋናው ተጠያቂ ራሱ አብይ አህመድ ነው። ማንንም ተጠያቂ ማድረግ አይችልም። ከሱ ቀጥሎ ነው ሌሎቹ ተጠያቂነት የሚደርሳቸው። እንደየድርሻቸው የፍትህ guillotine ሊያገኛቸው ይገባል ብዬ አምናለሁ። ዋናው መከራ ግን አብይ አህመድ ነው። ይህንን መዘንጋት አቅጣጫ መሳት ነው ብዬ አምናለሁ። ቸር ጊዜ ይሆንላችሁ። የርዕዮት የድጋፍ ቀን። ርዕዮት ሚዲያን እንደግፍ፣ እናጠናክር። ልዩ የ Zoom webinar ቅዳሜ May 14 2022 በዲሲ ሰዓት አቆጣጠር ከ2 PM ጀምሮ። ርዕዮት ሚዲያ የተፈጸሙ የሰብአዊ መብት ጥሰቶችንና የዘር ማጥፋት ወንጀሎችን ሲያጋልጥ፣ የተዛቡ ትርክቶችንም ሲያርም ቆይቷል። ሳያቋርጥ የንጹሐንና የግፉዓን ድምፅ ሆኗል። በርካታ ቃለ ምልልሶችና ትንተናዎችንም አቅርቧል። ይህንን ተግባሩን አበርትቶ እንዲቀጥል ከእናንተ ከተወደዳችሁ ተከታታዮቹ ሁሉን አይነት ድጋፍ ይሻል። ስለሆነም ርዕዮት ሚዲያ አቅሙን እንዲያጠናክርና ተደራሽነቱ እንዲሰፋ የሚያስችል ድጋፍ ለማሰባሰብ May 14 2022 በዲሲ ሰዓት አቆጣጠር ከ2 PM ጀምሮ የ Zoom webinar አዘጋጅቷል። ይህንን ዝግጅት ትታደሙ ዘንድ eventbrite.com ላይ በመሄድ ወይም ድረገጻችንን www.ርዕዮት.media ን በመጎብኘት ትኬቱን እንዲገዙ አስተባባሪ ኮሚቴው በአክብሮት ይጋብዛል። በዚህ ታላቅ የ Zoom webinar መድረክ የምታውቋቸውና የምትወዷቸው ስመጥር እንግዶች ንግግር ያደርጋሉ። በርካቶች ስለ ርዕዮት ሥራዎች ምስክርነት ይሰጣሉ። እጅግ አዝናኝ ጥንቅሮችም ይቀርባሉ። May 14ን ካሁኑ ነፃ አድርገው ትኬት ገዝተው ይህንን ልዩ መድረክ ይሳተፉ፣ ርዕዮት ሚዲያንም ይደግፉ። May 14 2022 በዲሲ ሰዓት አቆጣጠር ከ2 PM ጀምሮ። ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ። May 14 እንገናኝ።
ርዕዮት ሚዲያ ፍትሕ ለተነፈጋቸው የሚቆም፣ ለተገፉ ድምፅ የሚሆን ርዕዮት ሚዲያ ስለ ተበደሉ ሁሉ መብት፣ ስለ ንጹሐን ደህንነት ለዓለም የሚያስተጋባ መድረክ። ሰብአዊ ክብር የዘወትር ትኩረታችን፣ ዕውቀት፣ እውነትና ፍትሕ የሁል ጊዜ ጉዳያችን ነው። ርዕዮት የኢትዮጵያን ሁለንተና የሚቃኝ ልዩ ልዩ ዝግጅቶችን በበርካታ መንገዶች በመላ ዓለም ላሉ ተከታታዮቹ የሚያሰራጭ ሚዲያ ነው። የተመረጡ ውይይቶች፣ ቃለ ምልልሶች፣ ትንታኔዎችና ጽሑፎች የሚስተናገዱበት የልቀት፣ የእውቀትና የሐሳብ ማዕከል። የዩትዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን share ያድርጉ። Super chat ና super sticker በመግዛት ድረገጻችንን www.ርዕዮት.media ን በመጎብኘትና donate የሚለውን በመጫን በአንድ ጊዜ ወይም በቋሚ ወርሃዊ አስተዋጽኦ ርዕዮት ሚዲያን ይደግፉ። www.ርዕዮት.media። በተጨማሪም በ Zelle ወይም በ Cash App ለሚቀላችሁ በስልክ ቁጥራችን 202 415 8418 ርዕዮትን ይርዱ። 202 415 8418 የ Zelle ና የ Cash App አድራሻችንም ነው። የእርስዎ የሆነውን ርዕዮት ይበልጥ እንዲመነደግ የበኩሉን ያድርጉ። ለሕሊና፣ ለታሪክ፣ ለሕግ ተጠያቂነት እንሠራለን። ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ።